50% የአይነ ስውርነት ምክንያት ሀገራችን ውስጥ ሞራ ነው። ሞራ እንግዲህ ማለት ምንድን ነው? አይናችን ሌንስ አለው። አይናችን በተፈጥሮ ካሜራ ማለት ነው ራሱ፣ ሌላ ምንም አይደለም። አይን የምናየውን ነገር ፎቶ አንስቶ ወደ አንጎላችን ነው የሚያቀብለው። የምናየው በጭንቅላታችን፣ በአእምሯችን፣ በአንጎላችን ነው። አንጎላችን ግን ምንድነው ጥርት ያለ የምናየውን አካባቢ ፎቶውን ሊያገኝ ይገባል። ያን ለማድረግ ደግሞ ምንድነው ወደ አይናችን የሚገባ ብርሃን በትክክል focused ሆኖ ውስጥ retina የምንለው ለማየት የምትረዳን ቦታ አለች። እዛ ቦታ ላይ ብርሃኑ focused ሆኖ እንዲመጣ ያስፈልጋል። ቅድም እንዳልኩት አይናችን ውስጡ ክፍት ነው። የኳስ ምሳሌ አምጥቼዋለሁ። ኳስ አየር ተነፍቶ እንደሚወጠረው የአይናችን የውስጡ አካል ግን ፈሳሾች ናቸው ያሉት። ምክንያቱም ብርሃን መግባት አለበት። የማያችን ምስጢር ብርሃን ነው። ብርሃኑ ገብቶ ነው፣ በብርሃን ነው image ወደ አይን የሚገባው። ያ እንዲገባ ብርሃኑ ከውጭ የሚገባው ገብቶ አንድ ቦታ ላይ focus ማድረግ ስላለበት ልክ እንደ ካሜራ ሁሉ የራሱ lens system አለው እና እነዚህ lens system ኦች ሁለት ሁለት ናቸው። አንዱ ከፊት ለፊት የምናየው ብረቱ cornea የምንለው ነው። ሁለተኛ cornea ው፣ ከሱ ቀጥሎ ከውስጥ ደግሞ ሌንስ አለች። ሌንሷ ከ cornea ው የምትለየው ምንድን ነው? ልክ እንደ ካሜራ እንትን የራሷን power የመቀነስ የመጨመር ኃይል አላት። Cornea ው ያን አይችልም። ከፊት ለፊት ያለ ነው፣ የተወሰነ ኃይል ነው ያለው። ሌንሷ ግን ከውስጥ ናት። በጡንቻና በሚያያዙ mechanism ኦች እንደምናየው ነገር ቅርበትና ርቀት ልክ ካሜራን zoom in focus እንደምናደርገው ያደርጋል። ስለዚህ ያችም ሌንስ በተፈጥሯ ንጹህ መሆን አለባት፣ ብርሃን ማስተላለፍ አለባት። Cataract ማለት ያቺ ውስጥ ያለችው ሌንስ ንጣቷን ስታጣ ነው፣ እየፈዘዘች ስትመጣ ነው። እንግዲህ ያ የሚሆንበት ምክንያት ብዙ ነው። ከተመታም ይፈዛል፣ ቁስለት አይን ውስጥ ቢኖር ይፈዛል። ብዙ ምክንያቶች አሉት። ግን ዋነኛው ብዙውን አሁን የምንለው 50% ያህል ህብረተሰባችን እይታውን የሚያጣው በሱ ነው ብለናል። ዋነኛው ግን በእድሜ የሚመጣ ነው። በእድሜ ይሄ የተፈጥሮ አካል ውስጥ ሌንሱ ነው፣ እየፈዘዘ ይመጣል፣ እየደከመ ይመጣል እና እሱ ከፈዘዘ ብርሃን አይገባም። ብርሃን ካልገባ አናይም። ስለዚህ ያ ሲሆን ምንድን ነው የምናደርገው? በአሁን ጊዜ ሳይንሱም ሕክምናውም ያደገ ስለሆነ ያቺ የፈዘዘችን ሌንስ ጠርገን አውጥተን በእሷ ምትክ የሚሆን ሰው ሰራሽ ሌንስ እናስገባለን። ስለዚህ ያቺ በዛች በፈዘዘች ሌንስ ልክ የሚሆን power ያለው ሌንስ ካስገባን ያ ችግር ያለበት ሰው ሌላ ተጨማሪ የአይን ችግር ከሌለው በስተቀር ሙሉ በሙሉ ነው እይታውን የሚያገኘው። ይሄ surgery ደግሞ እሱን ለማስተካከል የሚደረገው surgery ሀገር ውስጥም ቢሆን ማንኛውም አይን ሐኪም የሆነ ሰው የሚሰራው surgery ነው። ይህን ያህል እንደው ውስብስብም እንዲህ ነው የምንለው አይደለም። ነገር ግን ምንድነው በሀገራችን ይህን ያህል ሰው በዛ ምክንያት አይነ ስውር ሆኖ የተቀመጠበት አገልግሎቱን የሚያገኘው አንደኛ የሰው ኃይል እጥረት አለ። እሱም ብቻም አይደለም፣ ያለንን የሰው ኃይል በሚገባ በአግባቡ እንዳንጠቀም የሚይዙን ብዙ ነገሮች አሉ። ለምሳሌ በሚሰሩበት አካባቢ ያለ ቦታ facility አለማሟላት፣ መሳሪያዎች አለማሟላት፣ ደግሞ የዛን surgery ሐኪሞቹም ቢሆን የሚሰሩበትን skill በየጊዜው የ surgery ው አይነት እየተሻሻለ እየተሻሻለ ሲመጣ የክትትል ስልጠናዎችን የሚያገኙበትን ነገር አለማሟላት፣ የዚህ ችግር ደግሞ ዋነኛው የዓይነ ስውርነት ምክንያት መሆኑን በየክልል ደረጃ ያሉ አይነ ስውርነትን መከላከያ ላይ የተቀመጡ አካላትም ቅድሚያ ሰጠው በጀትን በጅተው የሚሰራውን የ surgery መጠን እንዲጨምር የማድረግ ነገር እንግዲህ የዛ ነገር መኖሩ ነው ችግሩን እንዲህ የሚያደርገው እንጂ በተረፈ ችግሩ እንዳልኩሽ እንደው ቀለል ባለ ቀዶ ሕክምና እይታውን መልሶ እንዲያገኙ ማድረግ የሚቻልበት ሁኔታ ነው። 1.3% ነው የአይነ ስውር እንትናችን። እስቲ በዛሬ ጊዜ እናስብ፣ ወደ 110 ሚሊዮን ደርሰናል እና ሂሳቡን ስሪው፣ 10ሩን ተውና 100 ሚሊዮን ብለን እናስብ። 1.3 ሚሊዮን ህዝብ ማለት ነው። Okay፣ ከዛ 50% ኡን አስቡ፣ በሞራ ምክንያት ነው፣ በ cataract። ያ ቁጥር ምን ማለት እንደሆነ አስቡ።
ስለዚህ ያን ያህል ህዝብ ይሄ ምልሽ ቀዶ ጥገና እንደሚያስፈልገው ሆኖ ተቀምጧል ማለት ነው። Backlog ኣችን በመጠበቅ ላይ ያለውን አዳዲስ እኮ የሚመጣውን አይደለም፣ አዳዲስ የሚመጣውን በየአመቱ አስቢው። እኛ አሁን ባለን በሰው ኃይል አሁን በምንሰራው rate ኣችን ብንሄድ ያ የሚጠብቀውን ትተሽ አዳዲስ የሚመጣውን እንኳን handle ማድረግ የምንችልበት ሁኔታ ላይ አይደለም።